አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን አፄ ኃይለሥላሴ ምስጢራዊው ንጉሥ በማለት በፖላንዳዊ ጸሐፊ ብዕርና በቤተ መንግሥት ባለሙያዎች እንደተተረከው በማለት ዮሐናን ካሳ በ1997 ዓ.ም. ለህትመት ካበቃው መጽሐፍ ላይ የአፄ ኃይለሥላሴ አገዛዝ ምስጢርን እንመለከታለን። አብራችሁን ቆዩ። አፄ ኃይለሥላሴ ምስጢራዊው ንጉሥ። የአፄ ኃይለሥላሴ አገዛዝ ምስጢር። የአፄ ኃይለሥላሴ 40 የንግሥና ዘመናት ምን ይመስሉ ነበር? በፖላንዳዊው ጸሐፊ ከንጉሡ የቅርብ ረዳቶች ተሰብስቦ የታተመ ጽሑፍ ነው። ይህን ጽሑፍ እስከ ዛሬ አለመተርጎሙ ይገርማል። እነሆ አስገራሚው ታሪክ በዮሐናን ካሳ በእንዲህ መልኩ ተተርጉሟል። እኛም እናቀርበዋለን። ከጃንሆይ አገልጋዮች ከሆኑት መካከል ቲኤል ስለ ጃንሆይ ምስጢራዊነት ይህን ተናግረዋል። ውድ ወንድሜ፣ የሹመትና የኃላፊነት ማደላደያው ሰዓት ሙሉ ቤተ መንግሥቱ የሚንቀጠቀጥበት ሰዓት ነው። ለጥቂቶች የደስታ መርበትበት፣ ፍጹም ጥልቅ የሆነ ደስታ፣ ለሌሎቹ ደግሞ የፍርሃትና የመሸማቀቅ መንቀጥቀጥ ነው። በዛን ሰዓት ጃንሆይ ሽልማቶች፣ ሹመቶችና ምርቃቶች ብቻ ሳይሆን ቅጣት፣ ከቢሮ መባረርና ሽረትም ይካሄዳሉ። አይደለም፣ እዚህ ጋር ተሳስቻለሁ። በትክክል በደስተኞቹና በፍርሃት በሚዋዥቁት መካከል ምንም ልዩነት የለም። በአዳራሹ ውስጥ ደስታና ፍርሃት በሁሉም በተሰበሰቡት ውስጥ በአንድነት ነው የሚኖረው። ለምን ቢሉ ማንም ሰው ምን እንደሚመጣበት አያውቅምና ነው። ይህ አለመረጋጋትና ጥርጣሬ በቤተ መንግሥቱ ውስጥ የማያቋርጥ ሽሹክታ ይፈጠራል። ቤተ መንግሥቱ በተለያየ ጎራ የተከፈለ ነው። እነዚህ ቡድኖችም እርስ በርስ በማያቋርጥ ጦርነት ውስጥ ስለሚሆኑ እርስ በርሳቸው በመጠፋፋት ራሳቸውን ያዳክማሉ። ያ በትክክል ግርማዊ ጃንሆይ የሚፈልጉት ነው። ይህን አይነቱ ሚዛን አጠባበቅ ነው ቤተ መንግሥታቸውን በሰላም የሚያቆየው። ለምሳሌ አንዱ ቡድን ከፍ ያለ ሥልጣን ሲይዝ ወዲያው ሆን ብለው ለተቃራኒ ቡድን ውለታ ማድረግ ይጀምራሉ። ይህም ከፍ ያለ ሥልጣን ያለውን ቡድን ሽባ ያደርገዋል። ጃንሆይ ልክ እንደ ፒያኖ በነጭና ጥቁር ቁልፎች ይጫወታሉ። ነጩን፣ ከዛ ጥቁሩን፣ ከዛም ከፒያኖ ኅብር ያለውና ለጆሮአቸው የሚጥም ሙዚቃ ያዳምጣሉ። ለዚህ አይነቱ ብዝበዛ ወይም ጨዋታ ሁሉም ራሱን ሰጥቷል። ምክንያቱም እዛ ቤተ መንግሥት አካባቢ ለመገኘታቸው ብቸኛው ምክንያት የጃንሆይ መልካም ፈቃድ እንደሆነ ያውቃሉና ነው። ንጉሡ ፈቃዳቸውን ካነሱት በአንዲት ቀን የት እንደደረሱ እንኳ ሳይታወቅ ሊጠፉ እንደሚችሉ ያውቁታል። በሳቸው ዘንድ ማናቸውም ምንም አይደለም። ለሌሎች ትልቅ ሆነው የሚታዩት የንጉሠ ነገሥቱ ዘውድ አብረቅራቂ ብርሃን እላያቸው ላይ ሲያርፍ ብቻ ነው። ኃይለ ሥላሴ ስዩም እግዚአብሔር ናቸው። ስለሆነም ከየትኛውም ቡድን አይወግኑም። ምንም እንኳ አንዱን ወይም ሁለቱን ቡድን ከሌላው የበለጠ ቢጠቀሙበትም ማንኛውም ፊት የተሰጠው ቡድን ከጉጉት የተነሳ ከገደቡ አለፍ ካለ ንጉሠ ነገሥቱ ከመግለጽ፣ ከመስደብ ወይም በአደባባይ ከመቅጣት አይመለሱም። ይህም ንጉሠ ነገሥታችን ሥርዓት ያስከበሩበት መንገድ ነው። የንጉሠ ነገሥቱ ንግግሮች ፍጹም ትሕትና የተሞላባቸው የሚያረጋጉ ናቸው።
ለሕዝቡ። ማንም ሰው ከሳቸው አፍ ኃይለ ቃል ወይም ጸያፍ ነገር ሰምቶ አያውቅም። ግና መንግሥትን በደግነትና በርኅራኄ መምራት አትችልም። አንድ ሰው የተቃራኒዎቹን ፍላጎት ማጤንና ንጉሡን፣ ቤተ መንግሥቱንና መንግሥቱን መጠበቅ አለበት። ያንን ነው እነዚህ አንጃዎች እያደረጉ ያሉት። ግን የንጉሠ ነገሥቱን ሐሳብ ካለመረዳት ብዙ ጊዜ ስህተት ላይ ይወድቃሉ። በተለይ ከሚገባው በላይ ለመስራት በመሞከር ነው ስህተት የሚሰሩት። በጃንሆይ ከፍተኛ ፍላጎትና ፍቃድ ፍጹማዊ የሆነ ሥነ ሥርዓት ለማስተዋወቅ ይሞክራሉ። ሆኖም ግርማዊ ጃንሆይ የሚፈልጉት መሠረታዊ የሆነው ሥርዓት፣ ንጉሣዊ ጨዋነት ራሱን የሚገልጥበት ትንሽ ክፍተት ትቶ እንዲካሄድ ነው የሚፈቅዱት። አክራሪዎቹ ቡድኖች ይህችን ክፍተት ለማለፍ ሲፈልጉ ከንጉሡ የንቀት ግልምጫ ጋር ይፋጠጣሉ። በቤተ መንግሥቱ የነበሩት ሦስቱ አንጃዎች አሪስቶክራቶቹ፣ ቢሮክራቶቹና ከተለያዩ ቦታዎች የተመረጡ የመጡ የንጉሡ የግል ሰዎች ናቸው። አሪስቶክራቶቹ ከፍተኛ የመሬት ከበርቴዎች ባላባቶች ሲሆኑ በዘውድ አማካሪነት የተሰባሰቡ ናቸው። መሪያቸውም ልዑል ራስ ካሳ ናቸው። ቢሮክራቶቹ ደግሞ ተራማጆች፣ ቀለል ያሉና ብዙዎቹም በጣም የተማሩ ስለነበሩ የቤተ መንግሥቱን ቢሮ ሥልጣን የያዙ ናቸው። ሦስተኛው ቡድን ከየወገኑ የተውጣጣ በራሳቸው በንጉሡ የተፈጠረ ነው። ግርማዊ ጃንሆይ ፍጹም የሆነ ማዕከላዊ ሥልጣን ፈላጊ በመሆናቸው እጅግ ብልህነት በተሞላውና በረቀቀ ዘዴ በየክፍለ ሀገሩ ለመግዛት በቀላሉ የሚጫወቱበት ደካማ ንጉሥ ለማግኘት የሚፈልጉትን ባላባቶች መዋጋት ነበረባቸው። የሚዋጓቸው ግን ራሳቸው ፊት ለፊት በመግጠም አልነበረም። ስለዚህ ለዚህ ቡድን በየጊዜው ሰዎች ይመለመሉ ነበር። እንደ ሕዝብ ተወካዮች ብሩህ የሆኑ ወጣቶች ከዝቅተኛው መደብ ይመለመላሉ። በየጊዜው ንጉሠ ነገሥቱ ወደ ሕዝቡ ሲሄዱ ዙሪያቸውን ከሚከቧቸው ጥቂቶቹ ብቻ ይመረጣሉ። እነዚህ ሰዎች በቀጥታ ከተጎሳቆሉ የገጠር ከተሞች ወደ ንጉሡ ሳሎን ይመጣሉ። እዚያም ለረጅም ጊዜ መሠረት ከያዙትና በጣም ከሚጠሏቸው ባላባቶች ጋር ይገናኛሉ። ስለሆነም በፍጹም ልብ በፍጹም ነፍስ ለንጉሡ በታማኝነት ያገለግላሉ። የቤተ መንግሥቱን ጣዕም እያጣጣሙና ሥልጣንን እየለመዱ ሲመጡ ለንጉሡ ያላቸው ፍቅርም ይጨምራል። ከዛ ከተጎሳቆለና ከታረዘ የገጠር መንደር ወደዚህ የአገሪቷን ትላልቅ ሰዎች ወደሚያገኙበት ቦታ የመጡት በንጉሡ ፈቃድ እንደሆነ ያውቃሉ። ንጉሡ ፍጹም ታማኝ ሰው የሚያስፈልገውን ቦታ የሚሰጡት ለእነዚህ ሰዎች ነው። የጽሕፈት ሚኒስትር፣ የፖሊስ ሰራዊት፣ የቤተ መንግሥት ጥበቃ የመሳሰሉት ሁሉ የሚመሩት በእነዚህ ሰዎች ነው። እነሱ ነበሩ ሥራዎችን የሚያጋልጡና ክፉ ኃይለኛና ኩሩ የሆኑትን አንጃዎች የሚዋጉት። እዚህ ጋር አዳምጠኝ ጋዜጠኛው። ንጉሡ ሥልጣን ማደላደል ብቻ ሳይሆን ከእያንዳንዳቸው ጋር በግል ይገናኙ ነበር። ንጉሡ ከፍተኛውን የሥልጣን እድገት ብቻ ሳይሆን ዝቅተኛውንም ራሳቸው ነበር የሚሰጡ። ለምሳሌ የፖስታ ቤት ሹም፣ የትምህርት ቤት ርዕሰ መምህር፣ ዝቅተኛ የፖሊስ ሹማምንት፣ ማንኛውም ተራ የቢሮ ባለሥልጣን፣ የቢራ ፋብሪካ ሥራ አስኪያጅ፣ የሆስፒታል አስተዳዳሪ፣ ሆቴል አስተዳዳሪ፣ ሁሉንም የሚሾሙ እሳቸው ናቸው። ዳግም ልንገርህ፣ የሚመርጧቸውም ራሳቸው ንጉሡ ናቸው። በአዳራሹ ይሰበሰባሉ። መጨረሻ የሌለው ሰልፍ፣ ቁጥር ስፍር የሌለው ሕዝብ የንጉሠ ነገሥቱን መምጣት ይጠብቃል። እያንዳንዱ በየተራ ወደ ዙፋኑ ይቀርባል። በጭንቀት እጅ ነስቶ ቆሞ የንጉሡን ውሳኔ ያዳምጣል። ከዛም የባለውለታውን እጅ ይስማል። ከዛም እጅ እየነሳ ጀርባውን ለንጉሡ ሳይሰጥ እያፈገፈገ ወደ ቦታው ይመለሳል። ንጉሡ ዝቅተኛውን ሥልጣንም ይቆጣጠራሉ። ምክንያቱም ሥልጣን የሚመነጨው ከሕዝብ ወይም ከማንኛውም ተቋም ሳይሆን ከራሳቸው ብቻ ነው። እንዴት አስፈላጊ አመራር ነበር! ልዩ የሆነ ሰዋዊ ትስስር፣ በሥልጣን ተዋረድ የተያዘ። ይህ ትስስር የሚመጣው ግን ልክ የንጉሡን ምርቃት ካገኙበት ሰዓትና ደቂቃ ጀምሮ ነው። ከዚህ ትስስር ጋር አንድ ብቸኛ መመሪያ አብሮ ይመጣል። ይህም ጃንሆይ ሰውን የሚሾሙበት ወይም የሚያወርዱበት ነው፤ ታማኝነት። ወዳጄ፣ በሰላዮች መረጃ አንድ ቤተ መጽሐፍ ልትሞላ ትችላለህ።
መረጃዎችና ሪፖርቶች ለንጉሡ ቅርብ በነበረው ሰው ላይ ከያቅጣጫው ወደ ንጉሡ ጆሮ ይፈሳል። ይህ ሰው ወልደ ጊዮርጊስ የጽሕፈት ሚኒስትሩ ነው። ይህ ሰው በዛ ቤተ መንግሥት ከነበሩት ሁሉ የከፋ፣ በሙስና የተዘፈቀ ጠማማ፣ አስቀያሚ ሰው ነበር። በሱ ላይ አንድ መረጃ ማቀበል ማለት እጅግ በጣም አሰቃቂ ቅጣት ያስከትል ነበር። ያም ሆኖ ግን መረጃዎች መምጣት አላቋረጡም። ሆኖም የጃንሆይ ጆሮዎች ሁሌም ዝግ ነበሩ። ወልደ ጊዮርጊስ የፈለገውን ያደርግ ነበር። ክፉ የማድረግ ፍላጎቱ ገደብ አልነበረውም። እናም በድድብናውና በማናለበኝነቱ ታውሮ አንዴ በአንድ የሴረኞች ስብሰባ ላይ ይገኛል። ይህንንም ስብሰባ የቤተ መንግሥቱ የጸጥታ ኃላፊ ለግርማዊነታቸው ሪፖርት ያደርጋሉ። ጃንሆይ ይህን ጉዳይ ራሱ ወልደ ጊዮርጊስ የሠራውን ስህተት እንዲነግራቸው ጠበቁ። ወልደ ጊዮርጊስ ግን ይህን አላደረገም። በሌላ አነጋገር የታማኝነት መመሪያን አፈረሰ ማለት ነው። በሚቀጥለው ቀን ጃንሆይ የሹምሽሩን ሰዓት ከራሳቸው የጽሕፈት ሚኒስትር ጀመሩ። የንጉሡን ሥልጣን እስከ መጋራት የደረሰው ሰው፣ ከአገሪቱ የሥልጣን እርከን ሁለተኛ ደረጃ ላይ የነበረው ሰው ወልደ ጊዮርጊስ ወደ ደቃቃነት፣ ወደ አንዲት አነስተኛ ክፍለ ሀገር አስተዳዳሪነት ተጣለ። ይህን ድልድል ሲሰማ አስበው በዚህ ደቂቃ ምን ያህል ድንጋጤና ፍርሃት ውስጥ እንደሚገባ። በባህሉ መሠረት የባለውለታውን እጅ ስሞ ወደ ኋላ እያፈገፈገ ዳግም ላይመለስ ቤተ መንግሥቱን ለቆ ወጣ። ለምሳሌ ከፈለክ ልዑል ራስ እምሩን ውሰድ። እሳቸው ምናልባት በቤተ መንግሥቱ ካሉት ሁሉ የላቀ አስተሳሰብ ያላቸው መኳንንት ነበሩ። ከፍተኛ ሥልጣን ሊሰጣቸው የሚገባ። ግን ምንድን ነው፣ መቼም ቢሆን ንጉሡ ሹመት የሚሰጡት በግል ችሎታና ዕውቀት ሳይሆን ቅድም እንደነገርኩህ ዋናውና ብቸኛው መለኪያ ታማኝነት ነው። በምን ምክንያትና ለምን እንደሆነ ማንም ባልተረዳ ሁኔታ ልዑል ራስ እምሩ የለውጥ አየር ማሽተት ጀመሩና ድንገት ያለ ጃንሆይ ፈቃድ ከመሬታቸው ቀንሰው ለገበሬው አደሉ። ስለዚህም ምስጢር ከንጉሡ በመደበቅና በራሳቸው ብርሃን በመመራት በሚያበሳጭ መንገድ እንዲያውም ቆስቋሽ በሆነ ሁኔታ የታማኝነትን መመሪያ አፍርሰዋል። እናም ግርማዊ ጃንሆይ ለልዑሉ የተለየ ቦታና ቢሮ ይሰጧቸው እንዳልነበር ለ20 ዓመታት ከአገር ውጭ እንዲኖሩ አድርገዋቸዋል። እዚህ ጋር አንድ ነገር ልነግርህ እወዳለሁ። ጃንሆይ ለውጡን አይቃወሙም። ሁልጊዜም ለለውጥና ለእድገት እንደጣሩ ነው። ግን ሌላ ሰው ለውጥን በራሱ ለማምጣት ሲነሳሳ መቋቋም አይችሉም። ለዚህ ሌላው ምክንያት ደግሞ በቤተ መንግሥቱ ከግርማዊ ጃንሆይ ሌላ ቸርነት የሚያደርግ በጎ የሚሠራ ሰው አለ እንዲባል አለመፈለጋቸው ነው። ስለዚህ አንድ ብልህ ሚኒስትር በአካባቢው ለውጥ ለማምጣት ሲፈልግ እጅግ አናሳ ወይም እዚህ ግባ የማይባል ቢሆን እንኳ ለውጡን ያመጡት ግርማዊ ጃንሆይ እንደሆኑ ማሳወቅ ወይም ለሳቸው አቅርቦ ማጸደቅ ይኖርበታል። ታዲያ አንዳንዴ ጃንሆይ ለውጡ ለምን እንዳስፈለገና እንዲያው ምን እንደሆነ ሊያውቁት ይችላሉ። ታዲያ አንዳንዴ የቤተ መንግሥቱን ሥርዓት የሚያውቁ በራሳቸው አነሳሽነት ለውጥ ለማምጣት የሚፈልጉ ወይም ማንነታቸውን በራስ መተማመናቸውን ለማሳየት የሚፈልጉ ለጃንሆይ ሳያሳውቁ ጥቃትን፣ ለውጦችን ለማድረግ ይሞክሩና እነሱም ለውጣቸውም ለዘላለም ተቀብሮ ይቀራል። ካለ ጃንሆይ ባለቤትነት ለአንዲት ቀን እንኳ የፀሐይ ብርሃን ማየት አይቻልም። በእርግጠኝነት መናገር የሚችለው ንጉሠ ነገሥቱ ክፉ ሚኒስትሮችን መምረጣቸው ነው። ንጉሠ ነገሥቱ ክፉዎችን የሚመርጧቸው እሳቸው ከእነሱ ተቃራኒ በሆነ ብርሃን ብቅ ማለት ስለሚችሉ ነው። በደጋግ ሚኒስትሮች ቢከበቡ እሳቸው ቸርና ደግ ሆነው እንዴት ሊታዩ ይችላሉ? ሕዝቡ ግራ ሊጋባ ይችላል። ፍትሕ ፍለጋ ወደ ማን ይሄዱ? ሁሉም ሰው ደግና ብልህ ከሆነ በንጉሡ ግዛት ያ ቢሆን ኖሮ እንዴት አይነት ሥርዓት አልበኝነት ይነግስ ነበር? ከአንድ ፀሐይ ይልቅ 50 ፀሐዮች ሊያበሩ ነበር። እናም ሁሉም ብቸኛ ብርሃን ሰጪ ወደ ሆነው ፕላኔት ይሄዳል ሲሉ ምስክርነታቸውን ሰጥተዋል። ምስጢራዊው ንጉሥ ቀዳማዊ ኃይለ ሥላሴ እንዲህ ነበሩ ሲሉ አገልጋዮቻቸው የሰጡትን ምስክርነት ፖላንዳዊው ጸሐፊ በቤተ መንግሥት ባለሟሎች ያሰባሰበውን መረጃ የተረጎመው ዮሐናን ካሳ ምስጢራዊው ንጉሥ ቀሐሲል በ1997 ዓ.ም. ካሳተመው መጽሐፍ ላይ ይህንን ታሪክ እንዲህ አቀረብንላችሁ። መቼም የግርማዊ ጃንሆይ ታሪክ በባለሟሎቻቸው የተገለጸው እጅጉን የሚያስገርም ነበር። ወደፊት እንደ አይነቱ እንደ አስፈላጊነቱ ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።